ጥረት የሚያደናቅፉና የለውጡን አቅጣጫ የሚያስቱ ችግሮችም አብረው እየታዩ መምጣታቸውን በውል እንገነዘባለን። ሁሉም ኢትዮጵያዊ እንደሚረዳው አገራችን ኢትዮጵያ ለዘመናት የቆየ ስልጣኔ ባለቤት የሆነች፣ በዓመታት የጎለበተ የመንግሥት መዋቅርና ሥርዓት ያላት፣ የፍትሕና ርትዕ ማኅበረ ባህላዊ መረዳትም በሕዝቦቿ ዘውትራዊ ሕይወት ውስጥ የሰፈነባትና ሕዝቦቿም ለዘመናት ስለ ነጻነት ታሪካዊ ገድል የፈጸሙባት ታላቅ ሀገር ናት። በዘመናት ሂደት ውስጥ ከማዕከላዊ መንግሥት በተጨማሪ በሀገራችን የተለያዩ ክፍሎች ባሉ ማኅበረሰቦች ተቀርጸው በቆዩ ልዩ ልዩ ባህላዊ ሥርዓተ መንግሥታት ሕዝቦቿም ሆኑ መሪዎች በሕግና ደንቦች ተገድበው ሲኖሩ ቆይተዋል። በመላው አገሪቱ የሚኖሩ ሕዝቦች በባህላዊ ትውፊታቸውና በምሳሌያዊ አነጋገሮቻቸው ጭምር ለፍትሕና ርትዕ የሚሰጡት ቦታ እጅጉን ትልቅ ነው።
ስሙራት ኢና ብፍቕሪ ንንበር ሓቢርና።
ስለ ሀገር፣ ስለ አንድነት እስቲ ሁላችንም አንድ ላይ።
እኛ ካለኛ ሌላ ማን አለን? ዛሬም ነገም ሁሌም አንድ ነን። በፍቅር እንኑር አብረን። እኛ ካለኛ ሌላ ማን አለን? ዛሬም ነገም ሁሌም አንድ ነን። በፍቅር እንኑር አብረን።
አብሮነትና መቻቻል በመልካምም ሆነ በፈታኝ የታሪክ አጋጣሚዎች ሁሉ የሀገራችን ሕዝቦች አይነተኛ እሴት ሆኖ ቆይቷል። ይቺ አገር ከትውልድ ትውልድ አንድነቷን ጠብቃ በሰላም የመቆየቷ ዋናውና አይነተኛው ምስጢርም ይህ በመኖር የተፈተነና በአብሮነታችንም የገነነ ሀገራዊ ታሪካችን ነው። በሕዝቦቿ መካከል ጸንቶ የኖረውና ከዘር ከሃይማኖት በላይ የቆመው የመተሳሰብ፣ የኅብረት፣ የፍቅርና የጽኑ አብሮነት ባህል ስር ሰዶ መቆየቱም በዘመናት የመውደቅ መነሳት ታሪካችን ውስጥ እንዳንለያይ አድርጎ በፍቅር የገመደን የአብሮነት ማኅተባችን ነው።
ሰበብ አናብዛ፣ ምክንያት አንፍጠር፣ ለመዋደድ ለመፈቃቀር በአምሳሉ መፈጠራችን ይበቃል ሰው መሆናችን።
እህትማማች
ወንድማማቾች
የማንለያይ
የአንድ እናት ልጆች
ባዘን በደስታ እስከ ወዲያኛ እኛው ነን ለኛ።
አንድ ናትና እናታችን ኢትዮጵያችን።
በኢትዮጵያ ዘላቂ ዋስትና ያለው ዲሞክራሲ እንዲሰፍን፣ የኢኮኖሚያዊና ማኅበራዊ እድገት እንዲፋጠን፣ በሕግ የበላይነትና በሕዝቡ ፍቃድ ላይ የተመሠረተ አንድ የፖለቲካ ማኅበረሰብ በጋራ መገንባት፣ ይህንንም ለማሳካት የግለሰብና የቡድን መሠረታዊ መብቶች ካላንዳች ልዩነት እንዲከበሩ ማድረግና ለዚህም የሚያስፈልገውን የፖለቲካ ምህዳር በሕገ መንግሥቱ መሠረት ማደራጀት ያስፈልጋል። ባለፉት 4 ወራት የወሰድናቸው የእርምት እርምጃዎች የሕዝቡን ጥያቄ በተወሰነ ደረጃ በመመለስ ፋንታ ባለፉት 4 ወራት የወሰድናቸው የእርምት እርምጃዎች የሕዝቡን ጥያቄ በተወሰነ ደረጃ በመመለስ ፋታ ያስገኙልን ቢሆንም መሠረታዊ የሆኑት የፍትሕ፣ የዲሞክራሲና የሕግ የበላይነት ጥያቄዎችን በመመለስ ረገድ ገና ብዙ ይቀረናል። ቀደም ባሉ ዓመታት ይስተዋል የነበረውን ሕግን እንደ መሳሪያ ተጠቅሞ የመግዛት አካሄድ ያመጣቸውን መዘዞች ለማረም ከተወሰዱት እርምጃዎች መካከል አንዱ ያለ አግባብ ይወነጀሉ የነበሩ ዜጎችንና የፖለቲካ ቡድኖችን ጉዳይ በይቅርታና በምህረት እልባት እንዲያገኙ ማድረግ ነው። በዚህ ሂደት ላይ ያለን ከቅርብ ጊዜያት ወዲህ አንዱ የተጋረጠብን ፈተና ነፃነትንና ስርዓት አልበኝነትን ባለመለየት መረን የለቀቀ ሕግና ስርዓትን ማያከብር እንቅስቃሴና ድርጊት መስፋፋት ነው።
እንዋደድ፣ እንፈቃቀር፣ የፍቅርን ዋልታ ይዘን በአንድነት ተጓጉዘን እንምላው ሶስቱን ማዕዘን።
አሁን በአገራችን ኢትዮጵያ እየታየ ያለውና ለሕግ የበላይነት ትልቅ ፈተና የሆነ ጉዳይ ለሕግ ተገዥነትን ወደ ጎን የማድረግ ትልቅ ዝንባሌ ብቻ ሳይሆን በስሜትና በጥላቻ የሚወሰዱ እርምጃዎች ሕግን ወደ ራስ ፍላጎትና ስሜት በመውሰድ በመንጋ የሚሰጡ ስርዓት አልባ ፍርዶች ጭምር ናቸው። ድርጊቶቹ በአንድ ክልል፣ ብሔር፣ ቋንቋ ወይም ሃይማኖት የተወሰኑ የተገደቡ አይደሉም። እንዲህ ያሉት እንቅስቃሴዎች የዜጎችን ደህንነትና የሀገሪቱን ሰላም በከፍተኛ ሁኔታ እየተፈታተኑ ይገኛሉ። በመሆኑም እነዚህ ከጊዜ ወደ ጊዜ እየጨመሩ የመጡ በመንጋ የሚሰጡ የፍትህ እርምጃዎች እንደ ሀገር ለመቀጠል አሳሳቢ እንደሆኑና በፍጥነትም መታረም እንዳለባቸው መንግሥት በጥብቅ ያምናል። በአገር አቀፍ ደረጃ ከተጀመረው የሪፎርም፣ የይቅርታ፣ የነጻነትና የፍትህ ፋና ወጊ ሥራዎቻችን በተጻራሪ በተለያዩ የአገሪቱ ክፍሎች በጥቂት ግለሰቦችና አካላት በዘፈቀደና በስሜት የሚፈጸሙ በአመዛኙ የብሔር ማንነትን መሠረት ያደረጉ አካላዊ ጥቃቶች፣ ግድያዎች፣ የንብረት ውድመቶችና ማፈናቀሎች የሕዝብን ሰላም፣ ነጻነትና የኑሮ ዋስትና ከመሠረቱ እያናጉ በመሆናቸው ከእንግዲህ መንግሥት እንዲህ ያሉ ተግባራትን ፈጽሞ የማይታገስ መሆኑን ሁሉም አካል በውል ሊገነዘብ ይገባል።
አጥር ሳናጥር ሳንከልል ድንበር እንጣመር እንተባበር የፍቅርን ዋልታ ይዘን በአንድነት ተጓጉዘን እንምላው ሶስቱን ማዕዘን።
በአዳጊ የዲሞክራሲ ሂደት ውስጥ ከመሆናችን አንጻር የሕዝባችንን ዘርፈ ብዙ ፍላጎቶች በአንድ ጀንበር ማሟላት የሚቻል ባይሆንም በፈጣን ተስፋ ሰጪና ትክክለኛ መስመር ውስጥ የገባን በመሆኑ እንደ ሀገር መውደቅም ሆነ ወደ ኢ-ዲሞክራሲያዊ አሰራሮች መመለስ ልንቀበለው የማንችለውና ለምርጫም የማይቀር የከሰረ አካሄድ ነው። እንደ እሴትም መንግሥት የሚያራምደው ነጻነት፣ ሰላምና ማኅበረሰባዊ ብልጽግናን የማረጋገጥ ራዕይ ሕግ አልባነትንና አመፃን በሚታገስ ሥርዓት ወይም የፖለቲካ ምህዳር ውስጥ ተፈጻሚ ሊሆን እንደማይችል ሊታወቅ ይገባል። ስለሆነም በአገራችን የዜጎቻችንን መብትና ነጻነት ለማረጋገጥና የአካል የሕይወትና የኑሮ ዋስትናቸውን ለማስጠበቅ ብቸኛው መሳሪያ ሕግና ሕገ መንግሥታዊ ሥርዓትን በሙሉ አቅም ማስከበር በመሆኑ ማንም ሰው ሕግ ሲተላለፍ ተጠያቂ የሚደረግበትን የአሰራር ሥርዓት መዘርጋትና መተግበር እንደ ዜጋ ለእያንዳንዳችን እንደ ሀገርም ለሁላችን የምርጫ ሳይሆን የሕልውና ጉዳይ ስለሆነ ሁሉም ኢትዮጵያዊ ከመንግሥት ጎን በመሆን ርብርብ እንዲያደርግ ጥሪዬን አቀርባለሁ። የመንግሥት የጸጥታ አካላትና ባለሥልጣናት የሕግ የበላይነት በተባባሪነት በዝምታም ሆነ በድርጊት በግለሰቦችም ሆነ በቡድኖች ሲጣስ በቸልታ ባለመመልከት ለሕግ የበላይነት መከበር በሙሉ አቅም እንድትንቀሳቀሱ በጽኑ እያሳሰብኩ ችግሮችን ከስር መሠረቱ ለመፍታት ስለ እኩልነት፣ ስለ ፖለቲካና ኢኮኖሚ ፍትሕ የምናደርገው ትግል ከማኅበረሰባችን የሞራልና የሃይማኖት እሳቤዎች ጋር የተዋሃደ እንዲሆን ከሃይማኖት አባቶች፣ ከምሁራን፣ ከሀገር ሽማግሌዎች፣ ከጎሳና ባህላዊ መሪዎች እንደዚሁም ከተለያዩ የማኅበረሰብ ክፍሎች ሰፊ ሥራ እንደሚጠበቅ በጥብቅ ላሳስባችሁ እወዳለሁ። ከምንም በላይ የግልና የቡድን ጥቅሞቻችሁን ሰላማዊ በሆነ መንገድ ማስጠበቅ እየቻላችሁ በተለያዩ ወንጀሎችና ሰላምን የማደፍረስ እኩይ ተግባር ላይ ለመሰማራት የምታስቡ አካላት ከድርጊታችሁ እንድትቆጠቡ እያሳሰብኩ በማንኛውም የሕዝብን ጸጥታ በሚያደፈርሱና ሕዝብን ከሕዝብ በሚያጋጩ ሕገወጥ ተግባራት ላይ ተሰማርቶ የተገኘ፣ እንደዚሁም ለእንዲህ አይነት ሕገወጥ ተግባር በምንም መልኩ ትብብር ያደረገ አካል ላይ ሕግን ተከትሎ አስፈላጊውን እርምጃ ለመውሰድ መንግሥት ቁርጠኛ እንደሆነ በጥብቅ ለማሳወቅ እወዳለሁ። ኢትዮጵያ በልጆቿ ጥረት፣ ኢትዮጵያ በልጆቿ ታፍራና ኢትዮጵያ ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ፍቅር፣ ይቅር ባይነት፣ ሰላም፣ እንደመር። ጠቅላይ ሚኒስትር ዶክተር አብይ አህመድ።
እርስ በርሳችን አንጠራጠር፣ ተማምነን እንፈቃቀር፣ እጅ ለእጅ ተያይዘን እንሙላው ሶስቱን ማዕዘን። እንተዛዘን፣ እንተሳሰብ፣ በንጹህ መንፈስ እንሰባሰብ፣
ባዘን በደስታ እስከ ወዲያኛ እኛው ነን ለኛ።
አንድ ናትና ሀገራችን የሁላችን።
Nu wal malee kan biraan qabnu, yoomiyyuu gargar hin baanu, nu hunduu addaan hin baanu.
ካባና ንላዕሊ መን ኣሎና? ሎሚ ጽባሕ ስሙራት ኢና፣ ብፍቕሪ ንንበር ሓቢርና።
ይህ አዋዜ ነው።